ማለት ነው። እንትን ነው፣ ቤት ነገር ሆኖ ሺሻ ቤት ነው። ቤቱ እዚህ 22 አካባቢ ነው። ቤት ነገር ነው። ሰው ይቅማል፣ ይጠጣል። እንደ መኖሪያ ነው ቤቱ። እንደ ማንኛውም ያው ከዝቅተኛ ቤተሰብ ነው የተወለድኩትኝ። አራተኛ ክፍል ነው የኔ life የሚጀምረው። አራተኛ ክፍል እየተማርኩ እያለ family ይጋጫል። ያው እንደ ማንኛውም ቤተሰብ ይጋጫል፣ ይጣላል። Father የሚጠጣ ሰው ነው። እናቴ በልጅነቷ ነው by the way ያገባችው እና አባቴ ደግሞ ጠጪ ነው። ሁሌ እየመጣ ይመታታል ምናምን፣ ይቀጠቅጣታል። እንደዛ ነበረ የኖርነው ከአራተኛ ክፍል ጀምሬ ማለት ነው። የዛኔ እኔ 9 ዓመቴ ምናምን ነገር ነው። እና ስኖር ስኖር ስራ መስራት ጀመርኩኝ ማለት ነው። ሸንኮራ ምናምን አምጥቼ መነገድ ጀመርኩኝ። እንደዛ እያልኩ እያልኩ ከዛ እንደ ድንገት ሰው ቤት አገኘውኝ ማለት ነው። ሻይ ቡና ምናምን አፍልቼ መሸጥ ማለት ነው። ተቀጥሬ እየሰራው እያለ የሆነ ሰው ቁጭ ብሎ ሁሌ ምግብ ይበላል። የሚበላውን ምግብ ነው የማየው። እኔ ሰውየውን ትኩር ብዬ አይቼው አላውቅም ነበር። እና ተመላልሶ ብዙ ለረዥም ጊዜ ተመላልሶ ይመጣል እና ብዙ ጊዜ ይመጣል። መተያየት ብቻ ነው እንጂ ፊቱን ትኩር ብዬ አይቼው አላውቅም። እና ሁሌ ይመጣል፣ ይኮሳተራል። እኔ የተገላለጠ ልብስ ለብሼ እመጣለሁ አንዳንዴ የስራ ቦታ እና እንትን እንደ ቁጣ ነገር ነው የሚያደርገው ማለት ነው፣ እኔ ልብሴ ማለት ነው። እና የሆነ ቀን ድንገት የተገላለጠ ልብስ ለብሼ መጣው። ከዛን ተናገረኝ ማለት ነው። ምንድን ነው አንቺ ሴት አይደለሽም እንደዚህ አይነት ልብስ የምትለብሺው ምናምን ብሎ ተናገረኝ። ከዛ እንደዛ ብሎ ከተናገረኝ በኋላ እኔ ከስራው ተጣልቼ በሆነ case እዛ 2 ወር ነው የሰራሁትኝ እና በሆነ case ተጣላውና ከሴትየዋ ጋር ከስራ ለቀኩኝ ማለት ነው። ከዛ ሌላ ስራ እያፈላለኩኝ እያለ ሁል ጊዜ ይደውልልኛል። እኔ ግን አንስቼ እንዲህ ጊዜ ሰጥቼው ስለማላውቀው ስልኬን ከሴትዮዋ ወስዶ ነው የሚያወራኝ፣ ከአሰሪዬ ማለት ነው። እና ያወራኛል። እንዲህ ጊዜ ሰጥቼው ምናምን አውርቼው አላውቅም። ዝም ብዬ ነው እንደ normal ነው የማወራውኝ። እንደዛ እያለን ይደውላል። ማን ልበል ነው ሁሌ የምለው። ስልክ እየቀያየረ ይደውላል። ማን ልበል ብዬ ምናምን ማንነቱን ይነግረኛል። ግን እኔ ትኩር ብዬ ስለማልሰማው ዘጋዋለሁ። እንደዛ እያልኩኝ እንደ ድንገት ስራ ፉል ቤት አግኝቼ ተለማምጄ coin መክተት ምናምን training ወስጄ ምናምን ነገ ትጀምሪያለሽ ተብዬ ወደ ቤት እየተመለስኩኝ ለምን ድንገት አላገኘውም ምናምን ነገር ብዬ ደወልኩለት ማለት ነው። በሱ ስልክ፣ እሱ በሚደውልልኝ ቁጥር ደውዬ ሁሌ ላግኝሽ ነው የሚለኝ። እኔ አይመቸኝም፣ ቆይ ቆይ ነው የምለው ብዙ ጊዜና ከዛን እሺ ላግኝክና እዚህ እዚህ ቦታ ነኝ ምናምን ነገር ብዬ ቀጠርኩት። መጣ። ምግብ እየበላ ነበረ። እንደውም ምግቡን ትቶ እጁን ሁላ ሳይታጠብ ነበረ የመጣው እና ገና እንደመጣ ምንም አላወራኝም። እኔ ምንም አውቀው ታሪክ የለም by the way እሱ እንደሚከታተለኝ ምናምን ምንም አውቀው ነገር የለም። እንደመጣ እኔ እዛ ስራ ቦታ ከገባሽ ጀምሮ ከ2 ወር ሳይሞላሽ በፊት እከታተልሻለሁ። ሁሌ ቤትሽ አድርሼሽ ነው የምመለሰው። ስለ አንቺ life፣ ስለ አንቺ ኑሮ ምናምን ሁሉ ነገር አውቃለሁ። እና አሁን እኔ ምንም እንደዚህ እንደ ወንዶች ላስመስል ምንም አይደለም የመጣሁት። ቀጥታ እንደመጣ ነው ሰላም እንዳለኝ ሁላ ሳይተዋወቀኝ ነው። እና በቃ እኔ ለትዳር ነው የምፈልግሽ። ከዚህ በፊት የነበረሽን ችግር አይመለከተኝም። ከዚህ በኋላ ያለሽ ህይወትሽን ነው የሚመለከተኝ እና በቃ አብረሽኝ እንድትሆኝ እፈልጋለሁ ምናምን ነገር ብሎ አወራኝ። ከዛ እኔ ደግሞ በጣም ልጅነትም ስላለኝ የዛኔ 10 ዓመቴ ምናምን ይሆነኛል፣ 11 ምናምን እጠጋለሁ እና ልጅነትም ስላለብኝ የሆነ በመልኬም እመካ ነበረ በዛ በሰዓቱ ማለት ነው። በቃ ቆንጆ ነኝ፣ እንደኔ ወጣት ነው የምፈልገው ምናምን ነገር እና አውቄ በቃ የሆነ ግዴለሽ ነገር ብር ስላለው ብቻ የሆነ እንትን እንደ እንትን ነገር ሆንኩበት። ከዛን እንደሚያፈቅረኝ ምናምን ሁሉ ነገር በዝርዝር ነገረኝ። እሺ ብዬው እሺ አላልኩትም፣ ግን እስቲ አያለው ምናምን ነገር የሆነ ስለው ደግሞ ፉል ቤት እኔም ደግሞ ያለሁበትን ነገር ነገርኩት። ፉል ቤት ስራ ልጀምር ተለማምጄ እየመጣው ነው፣ አሁን training ወስጄ እየመጣው ነው ምናምን ነገር ብዬ አወራሁት። እሱ ፉል ቤት ከምትጀምሪ ስራ ፉል ቤት እንዳትገቢ ምናምን ነገር ብሎ 1500 ብር በእጄ ሰጥቶኝ ከዛን ተለያየን ማለት ነው። ነገ እንገናኛለን፣ እስከዛ አይምሮሽን በዚህ እንትን በይ ፈታ በይ፣ ስራውን ግን እንዳትጀምሪ፣ ፉል ቤት ስራ እንዳትጀምሪ ትበላሻለሽ፣ ሌላ ስራ እኔ አመቻችልሻለሁ ምናምን ነገር ብሎ ተለያየን ማለት ነው የዛን ቀን። ከዛ በኋላ እሱ 1500 ብር ሰጥቶኝ ነበረ። ከዛም በሱ ብር ለቤተሰቦች የሆነ ነገር አደረግኩኝ። ከዛ ስራም ተውኩት እሱ ተይ ስላለኝ። ከዛ በኋላ እንገናኛለን የሆነ ጊዜ በሳምንቱ የሆነ ሆቴል ቀጠረኝ።
ከዛም በሳምንቱ የሆነ ሆቴል ቀጠረኝ፣ ተገናኘን። ከዛን አወራ፣ በቃ ምግብ ጋበዘኝ። በቃ የሆነ እሱ ገልጾልኛል፣ ሁሉ ነገር ነግሮኛል። እኔ ነኝ እንትን ያላልኩት፣ እኔ ልጅም ስለነበርኩ እመካለሁ ባለኝ ነገር ማለት ነው። ከዛን አገኘሁት፣ ምግብ በላን ምናምን ነገር ተለያየን። ከዛን በማግስቱ እኔና ጓደኛዬ ልንጠፋ እያሰብን ነበር፣ እየተመካከርን ነበር፣ አገሩን ለቀን ልንጠፋ ማለት ነው። ከዛን እሱን ምን ብዬ ልንገረው? እሱ ጥሩ ነገር ነው የሚያደርግልኝ፣ ስራ ቦታ ከፍትልሻለሁ ምናምን፣ አብረሽኝ ኑሪ፣ አስተምርሻለሁ ምናምን ነገር ነው የሚለው ማለት ነው። ከዛም በእድሜ ተኔ ከፍ ይላል በጣም፣ እድሜው ትልቅ ነው እና እድሜውንም አይቼ ከኔ እኩያ ነበረ የምፈልገው እኔ በሰዓቱ ጓደኛና ከጎኔም ደግሞ ብዙ ሰው ነበረ ሆይ ሆይ የሚል እና በእነሱ ተታልዬ እሺ ከዛም ብዬ ለሱ ዋሸሁት ማለት ነው። ቤተሰብ ጥየቃ አገር ቤት እየሄድን ነው እና ለአንድ ሳምንት ነው የሚሄደው ምናምን ነገር ብዬ አዲስ አበባ ከጓደኛዬ ጋር በሌሊት ልብስ ከቤት ደራርበን ወጥተን፣ ቤተሰብ እንዳያቅ ልብስ ደራርበን ነው የወጣነው። ልብስም ሳንይዝ ማለት ነው። ደራርበን ወጥተን አዲስ አበባ እንጠፋለን ማለት ነው። አዲስ አበባ ጠፋን። ከዛን አዲስ አበባ ሄደን ደግሞ እጃችን ላይ ትንሽ ብር ነበር። እሱ የሰጠኝም 1500 ለቤተሰብ ሰጠው፣ 1000 ብር በእጅ ይዣለሁ ለሆነ ነገር ብዬ ማለት ነው። እሷም ትንሽ ብር ነበራት ጓደኛዬ። ከዛን አብረን ገባን። ከዛን መታወቂያ የትምህርት ቤት ነበረን አልጋ ለመያዝ ማለት ነው ለማደር። ከዛን በትምህርት ቤት መታወቂያ ለምነን አይቻልም ብለውን ሁላ በፓስፖርት እንትን ይሄ ምን ነበረ book አስይዘን፣ በቃ book ውስጥ ብዙም ብር የለውም፣ ግን እቺ 1000 ብሯ ናት ያለችው። ግን በቃ እመኑን ብለን በትምህርት ቤት አይቻልም የቀበሌ አምጡ ተብለን ማለት ነው። ከዛ ለምነን ምናምን ነገር ብዙ አልጋ ፈልገን ሁላ እምቢ ብሎን በመጨረሻ ተሳካልን። አደርን አንድ ለሁለት ይዘን። ከዛን አደርን። ጠዋት ወተን ስራ ፍለጋ ጀመርን ማለት ነው። ስራ ስንፈልግ ደግሞ ደላሎች ጋር ጠያይቀን ምናምን ሰው እየጠያየቅን ደላሎች ጋር ሄድን። ደላሎች ጋር ሄድንም ስራው እንትን የሚሉን ተያዥ ያስፈልጋል ይሉናል ማለት ነው። ብዙ ቦታ ተያዥ ይጠይቁናል። ተያዥ ደግሞ አዲስ አበባ ማንም ሰው አናውቅም ነበረ። ከዛ ስንዞር ስንዞር እጃችን ላይ ያለችዋ ብር 300-300 ብር ነበረ አልጋ የምንከፍለው። እጃችን ላይ ያለችዋ ብር እያለቀች ስትሄድ በቃ ለእሱ መናገር አለብኝ ግዴታ። እሱ አዲስ አበባ እየተመላለሰ ይሰራል። By the way ስራው አዲስ አበባም ሐዋሳም ነው። ከዛ መጨረሻ ላይ ለእሱ በቃ እንደዋሸሁት እና ዋሽቼው እንደመጣው ገጠር ቤተሰብ ጋር ብዬ ነው የመጣሁት ለሱ እና አሁን ያለሁበትን ሁኔታ ምናምን ነገርኩት። በቃ እያለቀስኩኝ ነገርኩት። መታወቂያ የሐዋሳ አስወጥቶ እንዲያመጣልን ነው የነገርኩት። አሁንም ለመመለስ ሳይሆን የሐዋሳ መታወቂያ አስወጥቶልን ቤተሰቦቼም አስቸኳይ ጉዳይ ፈልጋ ነው ምናምን ነገር ብሎ እንዲያመጣልን ስነግረው እሺ አለ፣ አውቆ ማለት ነው ሊመጣ እሺ አለ። ከዛም በንጋታው መጣ። መጥቶ ለመነን፣ እኔንም ለመነኝ፣ ጓደኛዬንም ለመነ ወደ ተመለሱ ብሎ ማለት እጃችን ላይ ብር አልቋል። እኛ አሁን በቃ ምንም ተስፋ የለንም፣ ስራም አላገኘንም። የሁሉ ጊዜ ስንፈልግ ስንፈልግ ቆቀር እየበላን ነበር የምንፈልገው ብር ለመቆጠብ እና አወራን። አንቺን እኔ የምፈልገው ቁርስ ጋብዞን፣ አንቺን እኔ የምፈልገው ለትዳር ነው፣ ከእናትሽ ቤት ነው ማውጣት የምፈልገው። ይህን ክብር ከፈለግሽ አሁንም ወደ እናትሽ ቤት ተመለሺ፣ ከእናትሽ ቤት በክብር አገባሻለሁ። ይሄ ህይወት ለአንቺ አይመጠንሽም ምናምን ነገር ብሎ መከረን መከረን። እሷም እኔን መከረች። ለብቻ ለብቻ አድርጎ መከረን። እምቢ አልነው። በቃ እኛ እዚህ ለመለወጥ ነው የመጣነው፣ ተለውጠን ነው የምንሄደው። አዲስ አበባ ስራ ነው የምንሰራው። ከፈለግ ከቻልክ ተያዥ ሆነህ አስገባን ምናምን ብለን ግግም አለበት። ቢለምን ቢሰራ የራሱን ያለፈበትን ታሪክ በቃ ብዙ ችግሮቹን ነገረን። እኛ ግን አንሰማም፣ ፍንክች አንልም። በቃ አስገባን አስገባን፣ ስራ ከቻልክ ተባበረን እና ብርም ትንሽ ስጠንና ሂድ። ትኬት ሁላ ቆርጦ ነበር። ትኬቱ እንትን አለ ተቃጠለበት። የሶስት ሰው ትኬት ቆርጦ ነበር ወደ ሐዋሳ እና ቢለምን ቢሰራን እምቢ ስንለው በቃ ትቶ ሄደ። እየመጣው አያቸዋለሁ ምናምን ነገር ብሎ ሄደ ትቶ። ከዛን እኔና እሷ እዛው በተቀመጥንበት ቤት እዛው እንትን ሆቴል ነበር የተቀመጥነው ካፌ ነገር እና እዛው ለጓደኛዬ ሰራተኞች የሆነ ቋንቋችንን የሚያወሩ አሉ፣ የእኛን ቋንቋ የሚያወሩ አሉ እና ከዛ እንደዚህ እንደዚህ እሱ ከሄደ በኋላ ጥሎን ለምንድን ነው የምትጨቃጨቁት ምናምን ነገር ሲሉን እንደዚህ እንደዚህ ብለን ስናወራ ለጓደኛዬ ስራ ተገኘላት ማለት ነው። እዛው ረዳትነት አስገባት ብለን በቃ ተቸግረን ነው እሱ ወንድማችን ነው ምናምን ትቶን ሄደዋል፣ አሁን ማንም የለንም ምናምን ነገር ብለን ስናወራው እሺ በቃ እኔ አስገባችኋለሁ፣ እሷን እኔን ሳይሆን እሷን ብቻ አስገባት። እኔም ደግሞ እሷ ከገባች ችግር የለውም ለእኔ፣ እኔ ካፌ ልምድ ስላለኝ ሆቴልም ጠይቄ የትም ገባለሁ፣ እሷ እንድትገባ ነው። ምንም ስራ አታውቅም ነበረና ወጥ ቤት ረዳትነት ገባች ማለት ነው ማገዝ እዛው። ከዛ እዛው ገባች። ከዛን ቤት መከራየት አለብን። እሱ ትንሽ ብር ሰጥቶ ነበር የሄደው።
በሱ ብር ቤት ከምንከራይ አንቺም አጠቃላይ ግቢ እኔም አጠቃላይ ልግባ ብዬ እኔም እዛው ሰፈር መጠጥ ቤት ነው የገባሁት እኔ ቀጥታ። እሱ ግን መጠጥ ቤት እንዳገቡ ምናምን ምናምን ብዙ መክሮ ነው ሄደው። ከፈለጋችሁ ሌላ ስራ ጀምሩ፣ እኔ ሳምንት እመጣለሁ ብሎ ነው ሄደው። ከዛ እኔም እንደ ድንገት እዛው እንትን ሰፈር ነው ይሄ፣ ብቻ ሰፈሩን ስሙን ሳስታውስ አወራለሁ። ከዛ ስራ ገባው መጠጥ ቤት ማታ መስራት ማለት ነው። ማታ ስልሽ መስተንግዶ ሆኖ ቀን ቀን ይተኛል፣ ማታ ማስተንግዶ። እኔ ካፌ ነው ሰርቼ ማውቀው። መጠጥ ቤት ቢራ ምናምን ገብቼ አላውቅም። ካፌ ነበረ የምሰራው ሐዋሳ እና ገባው። ከዛ መስራት ጀመርኩኝ። አስለመዱኝ። ሂሳብም ሁሌ የጎልብኝ ነበር። ቅርብ ለቅርብ ነው ቦታው፣ ሰፈሩ ብዙም አይራረቅም ከልጅቷ ጋር ከጓደኛዬ ጋር። እኔ ቀን ቀን እረፍት ስለሆንኩ ሄጄ ምናምን አያታለሁ። እሷ ጋር ቁጭ ብዬ እውላለሁ ቀን ቀን። እሷ መውጣት አትችልም። እንደዛ እያለን እየኖርን ቀጠልን። ከዛን እንደ ድንገት እሷ እዛው እየሰራች ታመመች ማለት ነው። እግሯ ምናምን አበጠባት እና ታመመች። ከዛን እኔ ቦታ አልጋ ማንጠፍ ምናምን ስራ ነበረ እና ክፍት ቦታ ሲገኝ እኔ ጋር አስገባዋት ማለት ነው። ሰዎቹን ለምኛቸው እኔ ጋር አስገባዋት። ከአልጋ ማንጠፍ ደግሞ ባር ላይ ቁጭ ብላ ይሄ የሚቀዳዱ ውስኪ ምናምን የሚቀዳበት ቀስ በቀስ እድገት እያገኘች ማለት ነው። እግሯ ስለሚያማት ስራ መስራት አትችልም እና አልጋ ማንጠፉንም እኔ ነኝ የምሰራላት፣ እሷ አትሰራም። ቀን ቀን ደሞዝ ይከፈላታል እንጂ እኔ ነኝ የማግዛት። ቀን ቀን እኔ ነኝ የምሰራላት ነበረ። ከዛን እዛ አስገቧት። እዛ ገብታ እየሰረች ያለ ህመሙ በጣም እንትን ሲልባት እሷ ወደ ሐዋሳ፣ እህታማሞች ነን ያለው፣ እኛ እህታማሞች ነን፣ ወደ ጓደኛ ነን፣ ምንም አላለም። እህቴ ናት፣ ታናሼ ናት ምናምን ተባብለን ነው። ለዛ እሷ መሄድ አለባት፣ ወደ ሐዋሳ መመለስ አለባት። በጣም ሲያማት በቃ ትሂድ ስል እኔ መሄድ አለብኝ አልኩት። እኔም ተመልሼ ልመጣ ስራው ስላልተመቸኝ መውጣበት ዘዴ ፈልጌ እኔም መሄድ አለብኝ ስል ሰውየው የሌለ ያለ ዕዳ ደምሮብኝ ይሄ ሁሉ ብር አለብሽ እስከ ዛሬ የጎደለብሽ እኔን ማለት ነው። ይሄ ሁሉ ብር አለብሽ፣ ይሄ ሁሉ ብር ክፈይ፣ ብዙ ብር 800 ብር ማለት ነው። እኔ ሁሌ ነው የሚጎልብኝ። ሂሳብ መስራት ብዙም አልችልም ነበረ፣ ብዙም አልተማርኩኝም። እና ይሄን ብር ከፍለሽ ትወጫለሽ ምናምን ነገር ሲለኝ አይ ይሄ እንኳን ይሄ ሁሉ ብር መክፈል አልችልም ስል አብረሽኝ እደሪ አለ ማለት ነው። አብረሽኝ ካደርሽ ይሄን ብር እሸፍንልሻለሁ፣ እህትሽንም በሰላም ይዘሻት ትሄጃለሽ ምናምን ነገር ሲል በቃ ያለችንን እሷን ልልካት ፈልጌ በቃ እኔ እቀራለሁ አልኩ። እሷን ሸኘዋት፣ እኔ ቀረው ማለት ነው። አብሬው ከማደር ብዬ እኔ ቀረው፣ ስራውን መቅፍላለሁ እሷ ትሄድ አልኩት። ከዛ እሷ ዕዳ ስለሌለባት ሄደች፣ ደሞዟን ይዛ ወደ ሐዋሳ ሄደች። ከዛም ብቻ የቀረው እየሰራው ቢያንስ እሷ ከሄደች በኋላ አንድ ወር ሰራው ማለት ነው። ከዛን tip ኤን እየሰጠው እየሰጠው 800 ብሬን ዕዳዬን ጨረስኩ ማለት ነው። ዕዳዬን ከጨረስኩ በኋላ ወጥቼ የሆኑ ልጆችም ስራ የሚያስገባ እዛው የሚሰሩ ሰዎች ስራ የሆነ አሪፍ የሚያስገባ ሰው አለ፣ ስልኩን እንስጥሽ፣ የደላላ ማለት ነው። ስልኩን እንስጥሽ ምናምን ነገር ሲሉኝ እሺ ስጡኝ፣ ደስ ይለኛል፣ እገባለሁ። አሁን ብቻዬ ነኝ፣ እሷም ስለሄደች የሆነ ብቻዬ ነኝ፣ ነፃነት አለኝ፣ ምንም ብሆን ብቻዬ ነኝ ምናምን ነገር አልኳቸው። ስልክ ሰጡኝ። እወጣለሁ ብዬ ዕዳዬን እንደጨረስኩ ወጣሁ ማለት ነው። ከዛ ወጥቼ ደላላውን አገኘሁት። ከዛን የሆነ ስራ ቦታ አስገባኝ ማለት ነው። እንትን ነው ቤት ነገር ሆኖ ሺሻ ቤት ነው። ቤቱ እዚህ 22 አካባቢ ነው። ቤት ነገር ነው። ሰው ይቅማል፣ ይጠጣል። እንደ መኖሪያ ነው ቤቱ እና አንቺ ለእነሱ ሰው ሻይ ማፍላት ብቻ ነው የተባልኩትኝ። ቅድሚያ ስገባ ሻይ ታፈያለሽ፣ ሻይ ትሰጫቸዋለሽ፣ በቃ ለስላሳ ሲሉ ትከፍቻለሽ፣ በቃ ሌላ ስራ የለሽም ተባልኩኝ። እሺ ብዬ በቃ እየፈራሁ ደሞዙም ብዙ ስለነበረ ደስ ብሎኝ ነበር የገባሁት። እዛም የመጀመሪያ ቦታ 800 ነው የሚከፈለኝ በወር፣ እዚህ ደግሞ 2000 ብር ሆነልኝ ማለት ነው። በቃ ደስ ብሎኝ ገባው። ገብቼ በቃ መስራት ጀመርኩ። እዛ ደግሞ ሁለት ሴቶች አሉ እንደዚህ ይወጣሉ ይመስለኛል፣ አላቅም፣ የሚሰሩ ውጭ ምናምን ይወጣሉ ከወንድ ጋር እና እኔ ሻይ ምናምን ማቅረብ ጀመርኩ። የቤቱ ባለቤትም ሴት ናት እና ችግር የለውም ትግባለች። አንድ ደግሞ አማርኛ ማትችል ነበረች ከኔ ጋር የምትሰራ እና ከእሷ ጋር በምልክት የተግባባን መስራት ጀመርኩኝ። ሴትዮዋም ወደደችኝ። እሺ ትግባ ምናምን ነገር ብላ ገባው መስራት ጀመርኩ። እየሰራው ደግሞ ሴትዮዋ እዛ ወደ እንትኑ ጋር ወደ ቺቺኒያ አካባቢ እንትን አላት፣ ትንሽ ግሮሰሪ ነገር አላት ማለት ነው። ከዛን ግሮሰሪ አላት። ግሮሰሪ ላይ አንቺ ለምን አትሰሪም? እዚህ ሻይ ምናምን ሁሌ ከምታቀርቢ ግሮሰሪ ላይ ስሪልኝ፣ እዛ ብትሰሪ ይሻልሻል፣ አንቺም ልጅ ነሽ ምናምን ነገር ስትለኝ እሺ ብዬ ግሮሰሪ መስራት ጀመርኩኝ ማለት ነው። እዛ ግሮሰሪ ላይ ሂሳብ ትንሽ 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 ሂሳብ መስራት እችላለሁ ብዙም ባይሆን። ከዛ ያቺ አማርኛ ምናምን ስለማትችል አንቺ ትሻያለሽ ብላኝ እኔን አስገባችኝ ማለት ነው። አማርኛም ስለምትችይ፣ ያቺ አማርኛ አትችልም ነበረ። ከዛ ለሁለት መስራት ጀመርን።
ከዛ ለሁለት መስራት ጀመርን። እየሰራን እያለ ሰው ይጣላል። ወንዶች በቃ የሆነ ሰገጤ ምናምን መስዬ ነው የምሰራው። እኔ ስሰራ ስልሽ የሆነ ሹሩባ ተሰርቼ ምናምን እዛ ጋር የሚመጡት cool cool የሆኑ ሰዎች ናቸው። ፏ ብለው ምናምን ነው የሚመጡት። እኔ ገጠር ሰው መስዬ ነበረ የምሰራው። እየሰራን እያለ ሁለት ወንዶች፣ ሴትዮዋ ደግሞ ትመክረኛለች፣ ብር ነው መያዝ ያለብሽ አንቺ ፍቅር ፍቅር ምናምን አትበይ፣ ብር ብቻ ያዥ ምናምን ብላ አይምሮዬን ትሞላዋለች ሴትዮዋ፣ የቤቱ ባለቤት ማለት ነው። ከዛን እሺ ብዬልሽ እኔም ብር ላይ ብቻ ነው ማተኩረው እዛኔ ብር ይዞ ወደ ሀገሬ መግባት ማለት ነው፣ ወደ ሐዋሳ። እና እንደዛ እየሰራው ከእለታት አንድ ቀን የሆነ ልጅ ይመጣል ማለት ነው። የእሷ ጓደኛ ይሁን አላውቅም፣ ይመጣል፣ ያወራኛል፣ አወራዋለሁ። ማውራት ብቻ ነው። ከዛን እንደዛ እያልኩ ግን እንደዛ ከመሆኔ በፊት ግን መጠጥ መጠጣት ጀምሬያለሁ። እዛ አንድ ሁለት ሰው ሲጋብዝሽ ጠጪ፣ የቤቴ ገበያ ነው፣ ለቤቴ ገበያ ስለሆነ መጠጣት አለብሽ፣ ግዴታሽ ነው። ወይ ደግሞ ከፈለግሽ እንደማይጠጣ ሰው ሆነሽ ውስኪ ታስወርጃለሽ። ከዛን አትጠጪ ግን አውቀሽ እንደሚጠጣ ሰው act አድርጊ፣ ቅመሽ፣ ምንም አያረግም እያሉኝ መጠጥ ምናምን ትንሽ ትንሽ ሞካከራለሁ ለቤቱ ብር ሲባል ማለት ነው። ከዛን እንደዛ መሞካከር ጀመርኩኝ። ከዛን እንደዛ እያልኩ የሆነ ሰው ያ ሰውዬ መጣና አወራኝ ማለት ነው። ሲያወራኝ ሁለት ሰው እኔ ማፈቅረው ደግሞ አንድ ሰው ነበረ እዛ ማለት ነው። የምወደው ልጅ ነበረ። እንደዚህ ሁለቱም customer ናቸው። አንዱን አስበልጬ ወደዋለሁ፣ አንዱ ግን እኔን ይፈልገኛል። ከዛም የሆነ ቀን ሁለቱም አብረውኝ መውጣት ፈለጉ። መውጣት ስልሽ እንደዚህ መዝናናት ማለት ነው። ከዛ ልክ ያ ክለብ ሲዘጋ ሌላ ቦታ ይሄዳሉ ሰዎቼም፣ ሁሉም ሰዎች ስለሚሄዱ ከዛን ሁለቱም አብረውኝ ሊወስዱኝ እየጠበቁኝ ነው። ከዛን እኔ ሴትዮዬን አልኳት ብር የሚሰጠኝ ጋር ሊሂድ ወይ የምወደው ጋር ሊሂድ አልኳት ማለት ነው። አማክራታለሁ ባለቤቷን እና ሳማክራት ኧረ ብር የሚሰጥሽ ጋር ሂጂ፣ ይሄኛው አብረሽኝ ዛሬ ከሄድሽ ነገ ስልክ ገዛልሽ፣ ስልክ የለኝም ነበረ። ይሄ አብረሽኝ ከሄድሽ ስልክ ገዛልሻለሁ ይለኛል። ያኛውን ደግሞ እኔ አፈቅረዋለሁ። ከዛን የቱ ጋር ልሂድ? በቃ ብር ብቻ ነው የምትለኝ ሴትዮ፣ ትመክረኛ፣ አይምሮኝ ትሞላዋለች በብር ማለት ነው። ብር ብቻ ይዞ መገኘት ነው እዚህ ጋር ምናምን ትለኛለች። እና እሺ ብዬልሽ እኔም ከዚህኛው ጋር ሄድኩኝ ማለት ነው። ነገ ስልክ ገዛልሻለሁ ካለኝ ጋር no, no, no፣ ከዛኛው ጋር ሄድኩ። No, no፣ የዛኔ ፍቅሬን አስበልጬ ያኛው መወደው ጋር ሄድኩኝ። እዛኔ ያኛው ግን እኔ እንደዚህ ከወንድ ጋር ግንኙነት አድርጌ ከዚህ በፊት አድርጌ እንደማላቅ አያውቅም ነበረ። እዛ ጋር ሲያዩኝ የሆነ ዥልጥ ነገር ነው የምመስላቸው ሁሉም ሰው የሚመጣው customer። እና ሄድኩኝ፣ ጠጣን አብረን፣ ክለብ ወሰደኝ፣ ጠጣን። የመጀመሪያ ጊዜ ነው ክለብ ስገባ የዛኔ። ጠጣን ምናምን ተፍታ አልኩኝ። በአንድ ቢራ ነበረ የምሰክረው የዛኔ፣ ብዙም መጠጥ እንትን አለልም ነበረ። ጠጣው። ከዛን አብረን አደርን። እሱም በጣም ደነገጠ። ጠዋት በቃ እንደዚህ ትሆናለች ብሎ አያሰበኝም ነበረ። እዛ ጭፈራ ቤት ምናምን ስላገኘኝ የሆነ የማረገው ነገርም act ኤ የሆነ ከሁሉም ጋር እስቃለሁ ለስራዬ ብዬ ማለት ነው። ከዛን በጣም ደነገጠ። በቃ ስራውን ማቆም አለብሽ ምናምን ነገር ሲለኝ አይ እኔስ መስራት አለብኝ ምናምን ብዬ የምወደው ጋር ማለት ነው። በዛ ተለያየን።
ምንድን ነው ያስደነገጠው? ድንግል መሆንሽ ነው ያስደነገጠው? ድንግልና ሲደነገጠ ድንግል ትሆናለች ብሎ አልጠበቀም ነበር።
አልጠበቀም። ጭፈራ ቤት ስላገኘኝ ከሁሉም ጋር ስለምስቅ ስለምጮት አልጠበቀም ነበረ። ከዛም በጣም ደነገጠ። ከዛን የዛኔ ቃል ገባልኝ፣ በቃ ከዚህ በኋላ ፍቅረኛዬ ነሽ፣ እዛ ብትሰሪም normal ነው ስሪ፣ ግን ራስሽን ጠብቀሽ ስሪ ያለኝ። ከዛን ስራ የገባው ናም ከዛን እንደዛ መስራት ጀመርኩኝ። ከዛን ጠዋት በነጋታው ስራ ከፈትኩኝ። ያ ሰውዬ ደግሞ ተማሮ መጣ ማለት ነው። ያኛው ስልክ ገዛልሻለሁ ብር ያለው ሰውዬ ተማሮ ጠዋትም ይንጎራደዳል። እዛ ስራ ከመክፈቴ ነው የሚመጣው ማለት ነው በራችን ላይ። ከዛን ከፈትን እኔና ልጅቷ 11 ሰዓት ነው የምንከፍተው የምናጸዳዳው። ስናጸዳዳ መጣ ተመልሶ ሄደ። አሁንም ትንሽ ቆይቶ መጣ ተመልሶ ሄደ። ተማሯል በቃ አልኩሽ። ከዛ እንዴት ትሄጃለሽ? እኔ እየጠበቅኩሽ ምናምን ነገር ነው act ኡ ማለት ነው። ከዛም በሁለተኛ ቀን መጥቶ እሺ የትላንቱን ምሬሻለሁ፣ በቃ እሱ መርጠሽ ሄደሻል፣ የትላንቱን ምሬሻለሁ፣ ግን ከዛሬ ጀምሮ ከኔ ጋር እንሁን፣ ትቼዋለሁ፣ የትላንቱን ተቀይሜሽ ነበር ትቼዋለሁ፣ በራሱ ማለት ነው ሲለኝ፣ ከዛ ሴትዮዬን ድጋሚ አናገርኳት ማለት ነው። እንደዚህ እንደዚህ እያለኝ ነው ምናምን ነገር ብዬ ስመክራት ይሄኛው ብር አለው እኔ አውቀዋለሁ። እዛ ሲመጣ by the way ሙሉ ውስኪ ነው የሚያወርደው ለእኔ ብቻ ብሎ ማለት ነው። እኔ አብሬ ስቀመጥ ሙሉ ውስኪ ነው የሚያወርደው፣ ለሴትዮዋ ገቢ ነው እና ችግር የለውም ከዚህ ጋር ሂጂ ምናምን ነገር አለችኝ። ደግሞ እኔ ከኔ ጋር ያለችዋ ደግሞ እቺ አማርኛ ማትችለውም የሆነ ፈረንጅ ፍቅረኛ ነበራት። እዛ የዛ ቤት customer ነው እሱ ስለሚያወርድላት ነው የምታወራው። እና ከዛን የዛን ቀን አብረን እንድንሄድ እንትን አለች፣ አስገደደችኝ ሴትዮዋ ማለት ነው። ሄድኩኝ።
ከአንዳንድ አራታችንም፣ ያችም ኦሮሞዋም ውይ sorry፣ ብሔር ጠራው፣ sorry, sorry።
አዎ፣ እሺ፣ እሺ፣ ሃይማኖትና ብሔር እዚህ ቤት አይጠራም።
ይቅርታ፣ ይቅርታ።
እሺ።
Okay፣ አዎ አውቃለሁ፣ ይቅርታ። ከዛን አማርኛ ማችለዋም አንድ ላይ ሆነን ሄድን ማለት ነው። ለእሷ አስተረጉማለሁ፣ ትንሽ ትንሽ ሰማለሁ እሷ የምታወራውን ነገር እና አጣማ ስታወራ እኔ ቀጥ አርግቼ እንዲህ ለማለት ፈልጋ ነው ምናምን ብዬ እነግራለሁ ለሰዎቹ፣ ለሌለው ከኛ ጋር ለነበሩት። ከዛን ሄድን፣ ክለብ ገባን፣ ጠጣን፣ ጨፈርን። ከዛን አብሬው አደርኩ ማለት ነው ከዛኛው ጋር፣ ብር ካለው ጋር ማለት ነው። ከዛን
ትናንትና ከምትወጂው ጋር አድረሽ ድንግልሽን ወሰደው፣ በነጋታው ደግሞ ብር ካለው ጋር አደርሽ።
Yeah።
አይደል?
ከዛም በንጋታው ስልክ ገዛልኝ ማለት ነው። ይሄኛው touch ስልክ ወስዶ መገናኛ ወስዶ ገዝቶ መለሰኝ። እኔ ደግሞ በዛ ሰዓት touch ስልክ ብርቄ ነበረ። ስልክ ይዤ አላቅም ጭራሽ፣ button ም አልነበረኝም እና በጣም ደስ አለኝ። ለሴትዮ ያሳየዋት አልኩሽ። የዛኔ ስልኬን አቅፌ ነው ስራ የምሰራው፣ በቃ አላስቀምጥም ለደቂቃ ማለት ነው። ከዛን እንደዛ እያልኩኝ ስራዬን መቀጠል ጀመርኩኝ። ስቀጥል ስቀጥል ከብዙ ጊዜ ከ1 ከ2 ወር በኋላ በቃ ያ ይመጣል። ከአንድ ሰው ጋር ሳወራ ያስፈራራል። ያን ሰው የሆነ ከአንድ ሰው ጋር ስቃየ ሄጄ ቢላዋ አመጣለሁ፣ ተነሺ ከዛ ጋር ይለኛል ማለት ነው። ይሄ ሰውዬው ከማንም ጋር እንድስቅ አይፈልግም። ይሄ ስልክ የገዛልኝ ማለት ነው። ያኛው ደግሞ አይመጣም። ብዙ ጊዜ የምወደው ልጅ ብዙ ጊዜ አይመጣም። በወር አንዴ ምናምን ነው የሚመጣው። ስራ ይሰራል። በስልክ ብቻ ነው የምናወራው ከዛኛው ጋር እና እንደዛ እያልን ቀጠልን። ከዛ በሆነ case ያ ቤት እንደ መዘጋት ነገር ሆነና የሆነ ሰው ሁሌ ይጣላል። ሁሌ ሲጣላ ቤቱ ይሰበራል፣ ይጠገናል ምናምን ነገር ነው፣ ድብድብ ይበዛበታል። ከዛም በመሀል ወጣውኝ፣ እኔ ስራ ወጣው። ያ ሰውዬ አላሰራሽም ሲለኝ በቃ እኔ ከሱ ለመሸሽም ስል ስልኩን ገዝቶልኛል። በቃ ከዚህ በኋላ ከሱ ጋር ማደር አልፈልግም ስለማልወደውም በእድሜም ትንሽ ገፋ ያለ ነው። ወጥቼ ስራ ሌላ ቦታ ገባው ማለት ነው። ግን በዚህ ሁሉ ያ ሐዋሳ ያለው ያኔ ለምኖኝ ለምኖኝ የሄደው ሰውዬ ሲደውል መጠጥ ቤት እንዳልገባው፣ አሪፍ ስራ እንደምሰራ ነው የሚያውቀው።
ቁጥር አልቀየርሽም። ስልክ ትልቅ ስልክ ተገዝቶልሽም ቁጥር አልቀየርሽም። አዋሳ በ11 ዓመትሽ ለፍቅረኝነት የጠየቀሽ ሰውዬ still ይደውልልሻል። አዲስ አበባ
Yeah፣ ይደውላል። አዎ፣ ጥሩ ቤት እንደምሰራ፣ እንደውም መኖሪያ ቤት እንደምሰራ፣ አሽከር መኖሪያ ቤት ሆኜ መኖሪያ ቤት እንደምሰራ ነው የሚጠይቀኝ። ጭራሽ እሱ ባለቤቱ እንትን እንዳይልሽ ማለት መኖሪያ ቤት ሰራተኛ ማለት ነው። ሰራተኛ ማለት ነው።
አሽከር ሰራተኛ፣ አሽከር ገረድ ምናምን እኮ ስድብ አሽከርነት ነበር። ሰራተኛ፣ የቤት ሰራተኛ ይባላል። አሽከር አይባልም።
Yeah፣ እና እንደዛ እንደምሰራ ነው የሚያውቀው። እና ጭራሽ እዛ ሆኜ ባለቤቷ አያስቸግርሽም፣ የቤቱ የሴትዮዋ ባል አያስቸግርሽም ይለኛል። ኧረ ባል የላትም፣ ባሏ ጸባይኛ ነው፣ የላትም፣ እዚህ ቤት አይመጣም ምናምን፣ ጥሩ ነገር ጥሩ ቦታ እንዳለው ነው የሚያውቀው። በቃ ሰላማዊ ኑሮ እንደምኖር ነው የምነግረው። በሚደውልበት ከጫጫታው ልክ ሲደውል ከጭፈራ ቦታ ወጥቼ ነው ምናምን ማናግረው፣ ጥሩ ጸጥ ያለ ምናምን እና እንደዛ ያልኩኝ ከዛ ወጥቼ ወደ አንድ እንደዚሁም በደላላው በዛኛው ደላላ ደውዬለት እንደዚህ ስራ አስገባኝ ምናምን ነገር ብዬ ከዛ ስወጣ ልብሴንም ጥዬ እንደ መጥፋት ነገር ነው የወጣሁትኝ። ሰውዬው አላስቀምጥ ሲለኝ ማለት ነው። ልብሴንም አንድ ልብስ ሳልወስድ ስራ አስገባኝ ብዬ አናገርኩት ማለት ነው። ስራ ገባው። ግን ስንጣላ በአክስትየው ሁላ መታ ነው ምግብ ጋብዛኝ ተታረቁ የምትለን ከዚህ ከእብዱ ጋር ማለት ነው። አንድ ስራ ቦታ ገባው ይመጣል። ያ ስራ ቦታ በምን አውቆ እንደሚመጣ አላውቅም። በቃ እና ያለውበት ሁሉ ይመጣል። እዚህ
ስልክ የገዛልሽ ማለት ነው። ስልክ የገዛልሽ ሰውዬ እሱ ነው እብዱ የምትይው።
አዎ፣
ጭራሽ ላክስቱ ነግሯት፣ ትልቁ ሰውዬ አንቺን እንደሚወድ ላክስቱ ነግሯት፣ አክስቱ እየደወለች ታስታርቃቸዋለች።
Yeah፣ ስንጣላ ታስታርቀናለች። አዎ፣ ከዛን የሆነ እንደዛ
ይቅርታና ማለት ነው፣ ለመጀመሪያ ጊዜ ወንድ ልጅ ለፍቅር ሲጠይቅሽ 11 ዓመትሽ ነበር ሐዋሳ እያለሽ። አዲስ አበባ መጥተሽ ድንግልናሽ ሲወሰድ ስንት ዓመትሽ ነበር already?
ድንግልና ሲወስድ 11 ምናምን ነው፣ 12 ይሆነኛል።
ወደኋላ 12 የሚቆጥረው ነው። በ11 ዓመትሽ ሐዋሳ ለፍቅር ጠየቀሽ፣ ለትዳር የሚፈልግሽ ልጅ። ከዛ እሱን ጥለሽ ጠፍተሽ አዲስ አበባ አንዴ ፉል ቤት አንዴ የሆነ ቤት ስትሰሪ 2 ዓመት አልቆየሽም?
13 ይሆነኛል። እኔ እድሜን ብዙም እንትን ስለማለት ነው፣ ይሆነኛል 13 yeah ይሆነኛል።
Okay፣ ድንግልናሽ የተወሰደው በ13 ዓመትሽ ነው። Okay፣ እንቀጥል። አሁን ያቆምነው ከዛ ቤት ከዛኛው መጠጥ ቤት ከምትሰሪበት መጠጥ ቤት ይሄ ሞባይል touch screen ስልክ የገዛልሽ ሰውዬ ሲያሰቃይሽ ማንንም እንድታስተናግጂ አይፈቅድም። ከዛ ጋርም ስትቀመጪ ቢላ ይዞ መጥቶ ወጋሻለሁ፣ ማንንም ወንድ ጋር አብረሽ አትሳቂ፣ አብረሽ አትቀመጪ ይልሻል። ስራሽን መስራት ስላልቻልሽ ያንን ቤት ለቀሽ ሄድሽ እና ሌላ ቦታ ተቀጠርሽ። አሁንም መጠጥ ቤት ነው የተቀጠርሽው?
አዎ፣ መጠጥ ቤት ነው፣ መጠጥ ቤት ነው። እዛ ደግሞ አንድ ጓደኛ አፈራው። እዛው አስተናጋጅ ናት። የሆነ መጠጥ እንደአሁኑ ነው፣ እዛው አካባቢ ነው፣ ትንሽ ነው የሚራራቀው። ከዛ እንደዛ እሱንም ለአክስትየው ነገርኩኝ። አክስትየው ትንሽ ትግባባኛለች፣ የእሱ አክስት። እኔ ስራ ቦታ እንዳይመጣ እንዳያስቸግረኝ ስራዬን አርፌ ልስራ ምናምን ብዬ መታ ስራ ቦታ አወራዋት ማለት ነው። ከዛን ስራ ቦታዬን ለእሱ ነገረችው። መጣ እዛ ስራ ቦታ መጥቶ even የሚገርምሽ ከ customer ጋር እንድቀመጥ እዛም አይፈልግም። ቁጭ ብሎ ያድራል አጠገቤ። Even እንትን ይሄ እዛ ዘፈን የሚከፍት አለ። ይሄ ሙዚቃ ምንድን ነው የሚባለው? ዘፈን ምናምን የሚቀያየር ሰው አለ።
DJ፣ DJ።
DJ፣ yeah, DJ። ከዛ እሱ ከኛ ጎን ነው ዲጄ የሚተኛው። Even የሆነ ቀን ታምሜ አሞኝ ነበረ እና ስራ መስራት አልቻልኩኝም። ሂድ አንተ በቃ፣ እኔ አሁን ስራ መስራት አልቻልኩኝም፣ ልገባ ነው፣ ልተኛ ነው፣ ሂድ በቃ ምናምን ነገር ብዬው ዲጄውን ድምጿን አዳምጥ፣ ከማንን ነው ስልክ? ከኛ ጎን ነው ዲጄ የሚተኛው። ከኛ ጎን class አለ፣ class ነው የሚለያየው። ድምጻችን ይሰማል ስናወራ ምናምን ስልክና ድምጿን አዳምጠው ምናምን ነገር ብሎ ሄዶ መድኃኒት ገዝቶልኝ መጣ። የትም እንዳልሄድ ማለት ነው። ሄዶ መድኃኒት ገዝቶ አምጥቶ ሰጠኝ። ከዛን መድኃኒቱን ወሰድኩ። እኔ አላመመኝም። እኔ አውቄ እሱ እንዲሄድ ነው ነፃነቴን በቃ ከማንም ጋር ፈታ ብዬ መሳቅ አልችልም ምናምን ነፃነቴን አሳጣ። ሄዶ ይመታል። የሳቀውን ሰው ሁሉ እየመታ ተቸግሬ ከዛን አሞኛል በቃ ሂድ ብዬ ተመልሼ ለመጥቼ ስራ ልሰራ ነበረ እኔ እንደዛ ያልኩት። ሄዶ መድኃኒት ገዝቶ መጣ። ከዛን ቁጭ አለ። የጭንቅላት መድኃኒት ወሰድኩኝ። መድኃኒቱን በቃ እሺ እኔ ወስጃለሁ፣ ሂድ በቃ ሂጅ ግቢ ተኛ አለና ድምፄን እንዳዳምጥ ነገረው ማለት ነው ለዲጄው። ምን ማንን ነው የምታወራው? ምንድን ነው የምታወራው? ወንድ የሆኑ ሰዎች ነበሩ። ከዛ በፊት ከሆኑ ሰዎች ጋር ቁጭ ብዬ ሳወራ ነበረ። ምግብ ብለውኝ ስበላ ስላየ ነው። ከዛን ተኝቼም ያወራል፣ እንደወጣ አልፈቀደልኝም። በሬ ቁጭ አለ ማለት ነው። በር ላይ ቁጭ አለ እንደ ዘበኛ። ከዘበኛው ጋር አልሄድም እኮ ውጪ እኔ ወጣ ትወጣለች ብሎ ነው፣ ከወንድ ጋር ትወጣለች ብሎ ነው የሚጠብቀው። ከዛን ቁጭ አለ። እኔ ከረዥም ሰዓት በኋላ ወጣሁኝ ለስራ ማለት ነው። ለስራ ስወጣ ይኸው ቁጭ ብሎልሻል ከዘበኛው ጋር። አይቼው ተናድጄ ድጋሚ ገባው ተኛውኝ። በቃ በዛው ሴትዮ ነግሬ፣ ሴትዮ ደግሞ ትረዳኛለች። እሺ ችግር የለውም ግቢ ትለኛለች። ግን መጥቶ ይጠጣል። ስለሚጠጣላት እንዲመጣ ትፈልጋለች። ሴትዮዋም በጣም ብዙ ብር ያወጣል አለው። ከዛ እንደዛ እያልኩ እየሰራው አትምጣ ብዬ ይመጣል። በቃ እንደዛ እያልኩኝ በቃ አልቻልኩኝም። ከዛ እንደዛ እያልኩኝ ከጓደኛዬ አንዷ እዛው የተዋወቅኳት ጓደኛዬ ከሴትዮዋ ጋር ትጣላለች። አንድ ቀን ሌሊት ማለት ነው። ሌሊት እየሰራን እያለ በሂሳብ ምክንያት ነው ምናምን ነገር ይጣላሉ። ሲጣሉ እኔም ጓደኛዬ ጋር አልለይም፣ አልነጣጠልም። በጣም ተግባብተናል እና አልለይም። እኔ እሷ ከወጣች እኔም እወጣለሁ። ብሯን ከልክላቱላ ፖሊስ አምጥታ ምናምን ነው በዛው ሌሊት ሄዳ ፖሊስ አምጥታ እሷ ልብሷን ይዛ ስትወጣ እኔም እወጣለሁ ተከትያት። እሷ ወጣ እኔ አልሰራም ብዬ የዛን ቀን እኔም ሻንጣዬን ጠቅልዬልሽ ከእሷ ጋር ወጣን ማለት ነው። ከምሽቱ ስንት 7 ሰዓት 8 ሰዓት ወጣን። አልጋ ያዝን። አልጋ ይዘን አደርን። አልጋ ይዘን እያደረ እንደዚህ ህይወት መቀጠል የለብንም። እሷ ደግሞ የሆነ ወደ ቢዝነስ ስራ ለመግባት ታስባለች። ከዛን ደላላው ጋር ሄድን። ከዛን ስራ ጠየቅን። ስራ ስንጠይቅ ይሄ ስራ እንደ አሪፍ ስራ ነገረን ማለት ነው። እኛ ሌላ ስራ ነው መስተንግዶ ነው የጠየቅነው። መስተንግዶ ስራ ስንጠይቀው ኧረ እኔ አሪፍ ስራ አሳያችኋለሁ ምናምን ነገር፣ በጣም ብዙ ብር ነው የምታገኙት፣ በቀን እስከ 20 ሺህ እስከ 30 ሺህ ታገኛላችሁ ምናምን ነገር ብሎ ሲያወራን ኧረ እባክህ እሷ ተስማማች። በቃ ከአንዳንድ እሺ አለች ማለት ነው። ከዛ እኔ ከዛ ስራም ለእሷ ብዬ ነው የለቀኩት። ተይ ሌላ ስራ እንግባ፣ ቤት ተከራይተን ባለችን ብር ቤት ተከራይተን ስራ ሌላ እንጀምር ምናምን ብዬ አወራዋት። እንደዛ እያወራት የኔም አይምሮ ተቀየረ ማለት ነው። በቀን 20 ሺህ ብር ካገኘውማ እናቴን የተደላደለ ኑሮ አኖራታለሁ የሚል ነገር ሀሳቢ አይምሮ ላይ መጣ። እሺ አልኩኝ። ትንሽ አንድ ቀን ሙሉ ተቅደረደርኩኝ። ከአንድ ቀን በሁለተኛው ቀን እሺ አልኩኝ፣ ከአንዳንድ ማለት ነው። ከዛን የሴትዮዋን ስልክ ሰጠን። እሱ እንደዛ ካረዋል ከተስማማችሁ የሴትዮዋን ስልክ ልካላችኋለሁ፣ ተነጋግራችሁ ግቡ ስራውን አለን ማለት ነው። ከዛን ሴትዮዋ ደወልን ማለት ነው። በሁለተኛ ቀን እሷ ስትለፈልፍ እኔ ስትመክረኝ ስትመክረኝ ውላ በሁለተኛ ቀን ተስማምቼ ከዛን ልብስ ካላችሁ ልብሳችሁን፣ ጥቁር ቀሚስ ካላችሁ፣ አጭር አጭር ቀሚስ ካላችሁ ለብሳችሁ ኑ፣ ዩኒፎርም እስከምነግራችሁ ድረስ ኑ አለችን ማለት ነው እዛው ስራ። ከዛን እሺ ብለን በሁለተኛ ቀን ተስማምተን ልብሳ even ቤት ራሱ ስላልተከራየን ልብስም የለንም ነበር፣ ልብስ መቀየሪያ ቦታም የለንም ነበረ። የሆነ ሻወር የሚወሰድበት ቦታ ሄደን እዛው ሻወር ገብተን ብር ከፍለን ሻወር የሚገባበት ማለት ነው። ቤት ስለሌለ አልጋ ቤትም ብር ጨርሰን ወጥተናል already። ልብሳችንን ሸክመን ነው የምንዞረው ከተማው ላይ እና ገብተን ልብሳችንን እዛው ሻወር የሚወሰድበት ቀይረን ነገ መተን ልብሳችንን እንወስዳለን አደራ ብለን ዘበኛውን እዛው ልብሳችንን ሰተን ልበሱ ያለችንን ልብስ ለብሰን ወደ ስራ ዳይ ገባን ማለት ነው። ሄድን።
ሄደን ስራ ገባን። ያለውን ነገር ሴትዮ አናገረችን። የገባነው ቀጥታ ማሳጅ ቤት ነው by the way። እና ገባን። ስራ በገባንበት በዛው ሰውዬው ያልኩሽ ያ እብዱ ያለውበትን በምን እንደሚያውቅ አላውቅም፣ ምን እንደሚነግረው አላውቅም። ይመጣል ያለውበት ሁሉ።
ማሳጅ ቤት ስራ ስልጠና አያስፈልገውም እንዴ? ዝም ብሎ ማንም ሰው ገብቶ ማሳጅ
ተነገረን። No፣ እንደዚህ ልነግረን እኮ ነው፣ ልነግርሽ ነው። No፣ የምንም ስልጠና አልተሰጠንም። የምንም ስልጠና የለንም። የምንም ስልጠና የለንም። የሰጠችን ሴትየዋ ቅድሚያ ለቤቱ 400 ለእናንተ 400 አለችን ማለት ነው። የቤቱ 400 ግዴታ ይከፈላል፣ የእናንተም 400 እንደዛ ነው። እኩል ከሰራችሁ፣ ካልሰራችሁ የቤቱ 400 ብር ማሳጅ ሰራላችሁ ትወጣላችሁ ተባልን ማለት ነው። ማሳጅ የሚደረገው ደግሞ ነካ ነካ ነው፣ ቢን ያክልም አይከብድም። የሆነ ቀለል አልጋ ነው ያወረችን ማለት ነው። ከዛን አወረችን፣ እሺ አልን ከአንዳንድ። ከዛን እሺ ብለን ገባን። ሴትዮ የጓደኛዬም እንደዛ ነገረቻት። ከዛን በቃ ምንም እንዲህ የተጋነነ ነገር አልተናገረችንም። በቃ ቀጥታ ወደ ስራ አለችን። ከዛን ተኳኳሉ ምናምን ነገር ብላ የሚቀባቡ ነገር ሰጠችን ራሷ ከራሷ። ከዛን ቁጭ ብለን እንግዲህ በራሳችን ላይ training መውሰድ ጀምረን እኔና ጓደኛዬ ለሁለት። ከዛን ቁጭ አለን። ተመርጦ ነው፣ ቁጭ ብለሽ በመስታወት ሆኖ ሰው መርጦሽ ነው የምትሄጂው፣ ሰው ራሱ ማለት ነው። ከዛን ቁጭ ብለን እንደገባን ተመረጥን። ከዛን እኔ by the way ግልጹ ነው የማወራው፣ ችግር የለም። ገብተን አንድ ልጅ መረጠኝ ማለት ነው። ገብቼ ከዛን እኔ ምን እንደሚደረግ ምናምን አላውቅም። ሴትዮዋ እንዳትፈሪ እንዳትፈሪ ብላ አደፋፈረችኝ ማለት ነው። ገብቼ ቆምኩኝ ከሰውየው ጋር። እሱም ልጁም የገባሁት ልጅ ደግሞ የመጀመሪያው እሱም አይናፋር ነው መሰለኝ አላውቅም። ለሁለት ተፋጠን ቆምን ማለት ነው። ለካ እኔ ነኝ አውልቅ ብዬ ማሳጅ ምሰራው ማለት ነው። ከዛ ለሁለት ተፋጠን ግግም፣ እሱም ያፈጣል እኔም አፈጣለሁ። ተፋጠን የተሰጠን ደቂቃ 30 ደቂቃ ነው። ከዛ 30 ደቂቃ ካለፍን ይጨምራል ብሩ፣ የቤቱ 400 ይሆናል፣ double ይባላል። እና ቁጭ ተፋጠጥን ተፋጠጥን፣ በቃ እሱ እንደምንም ብሎ ልብሱን አወለቀ ራሱ ማለት ነው። እኔ ቆምኩኝ ገብቼ ምንም አውልቅም አልለውም ምንም አልለውም፣ ቆም ፈዝዤ ቀረው። አወለቀ። ከዛን ቀስ እያልኩ ማሳጅ መስራት ጀመርኩ። ከዛን ሰራሁት። ግን ሰርቼው ከ40 ደቂቃ እንደሚወጣ አላቅም ነበረ በሰዓቱ፣ በመጀመሪያ ሰዓት አላቅም ነበረ። እዛው ተኝቼ ነጋ ማለት ነው። እነሱም ረሱኝ፣ ስራ እንደገባውም ረሱኝ ጭራሽ እኔን። ብዙ ሴት ስላለ፣ በጣም ብዙ ሴት ነው፣ ወደ 30 ሴት፣ በጣም ብዙ ነው ሴቶች። እና ረሳኝና እዛው ተኝቼ ዋልኩኝ አደርኩኝ። አንዴ 400 ተከፍሎ የሚታደር ነው የመሰለኝ። እኔ በ40 ደቂቃ እንደሚወጣ አላቅም ነበረ። በመጀመሪያ ወጣውኝ። ጠዋት መጥተው ቀሰቀሱኝ room የሚያጸዱ ሰዎቹ። ከዛን የ double የአዳሩን ሙሉ አስከፈሉኝ ማለት ነው። 40 ደቂቃ 40 ደቂቃ ትከፍያለሽ፣ እየሰራሽ ትከፍያለሽ ተብሎ በኤዳ ውስጥ ገባው ማለት ነው በመጀመሪያ ቀን። ከዛ እንደዛ ያልኩ መስራት ጀመርኩኝ። የዛውን ቀን ግን ሌሊት ልክ ከዛ አድሬ ሌሊት ስወጣ ያ ሰውዬ መጥቶ ደውሎልኝ ነበረ። ይሄ የሚያስቸግረኝ ሰውዬ፣ ሰውየው ማለት ስልክ ይገዛልኝ ደውሎ ነበረ። ከዛ የት ነሽ ያለሽው ሲለኝ እኔ ስራ ጀምሬያለሁ፣ ስራ ቀይሬያለሁ፣ ከዚህ በኋላ እኔ ጋር እንዳትደርስ እንዳትመጣ፣ በቃ ብትመጣ እገልሃለሁ፣ እኔ እንዳታስቸግረኝ ምናምን ነገር ብዬ ነው የዘጋሁትኝ ስልኩን። እና ከዛም በሁለተኛ ቀን፣ በዛን ቀን አደርኩኝ። በሁለተኛ ቀን ስራ ገባው። ስራ ከገባው በኋላ በሁለተኛ ቀን መጣ። ልማታ እንደዚህ ስራ ተኳክዬ ገብቼ ቁጭ ብዬ ያለ መጥቶ መረጠኝ ማለት ነው። መጥቶ መረጠኝ። ከዛም ወጣው። እኔ እንደ ደህና customer መስሎኝ ነው የሄድኩት። እኔ ያለሁበትን አልነገርኩትም፣ እንዴት እንደመጣም አላውቅም። ከዛ መጥቶ መረጠኝ። ከዛን እዛችሁ ልቀቀኝ አልኩት። አልሄድም፣ እኔ ከዚህ ሰ አልገባም። ከዛ ሚስቴ ናት ብሎ፣ አግብቻት ነው የምኖረው፣ ሚስቴ ናት ብሎ እዛው ብጥብጥ ተፈጠረ ማለት ነው። እኔ አላቆም ከና አላቆም አልኩኝ። አላቆም ጭራሽ እኔ እንደዚህ አይነት ፊት አይቼም አላቅም አልበል ምናምን ብዬ እጄን አስለቀኩት። ግን ልሰራው አልፈልግም። ልሰራው ካልፈለግኩኝ 400 ነው የምከፍለው፣ መፍትሄ ነው። 400 የቤቱን ከፍላለሁ፣ መፍትሄ ነው። አስመለጥሽ የሚባል ነገር የለም።
አሁን ገባኝ። ለቤቱ የምትከፍሉት እናንተ ናችሁ። እኔ እኮ customer የሚከፍል መስሎኛል። ቆይ customer እናንተ ከ customer 800 ትቀበሉና ለቤቱ 400 ከፍላችሁ ለሴትዮዋ 400 ለራሳችሁ ኪስ የሚገባ ነው። እንደዛ ነው።
ግን ከዛም በላይ መውሰድ እችላለሁኝ። ከዛም በላይ እኔ
ለምሳሌ ሰውየው 2000 ቢሰጥሽ አንቺ ለቤቱ 400 ብቻ ነው ለሴትዮዋ የምትሰጫት።
Yeah፣ አዎ።
ገባኝ አሁን።
ከዛም
አሁን ገባኝ። እሺ፣ ግን ገብተሽ ያን ሰውዬ ካልፈለግሽው፣ የመረጠሽን ሰውዬ ካልፈለግሽው፣ አልፈልገውም ካልሽ ግዴታሽ ነው። Already class እስኪያስሽ ድረስ ለሴትዮዋ 400 ብር ከኪስሽ አውጥተሽ ትከፍያለሽ።
አዎ ከፍላለሁ። ሰው ይቀየርለታል። እኔ መፍትሄ ነው አልሰራም ካልኩት።
አዎ ሰው ይቀየርለታል።
400 ከፍላለሁ። አዎ፣ 400 ከፍላለሁ።
ግን አንቺ ትከፍያለሽ ለቤቱ፣ ለሴትዮዋ ትከፍያታለሽ።
እኔ ግን
አዎ ገባኝ።
Yeah።
ከዛ እንደዛ መስራት ጀመርኩኝ። ደግሞ በጣም እመረጥ ነበረ፣ በጣም እሰራ ነበረ። በጣም በጣም መቀመጥ ሁላ አልችልም ነበረ። በጣም እሰራ ነበረ። በቀኑ ላይ በጣም ብዙ ብር ነው። ከዛ በሁለተኛው ቀን ጀምሮ በጣም ብዙ ብር ነው የምሰራው አልኩሽ። ቆጥሬ ሁላ አልጨርስም አልኩሽ ብሩን ማለት ነው። በጣም ብዙ ብር እሰራ ነበረ። ለእናቴ እልካለው። ከዛ እንደዛ እያልኩ እየተመረጥኩ እየሰራው
አንዴ መቅድዬ፣ ድምፅ እየሆናችሁ ያለችሁት comment ላይ የገንዘብ እርዳታ ከሆነ አንችልም። እዚህ ቤት ከቀናት በፊት በጣም ብዙ ብር ሁላችንም ያለንን አራግፈን ሰጥተን ጨርሰናል። አሁን ላይ የገንዘብ እርዳታ መሰብሰብ የምንችልበት ሁኔታ ላይ አይደለንም። ገና ሰኞ ዕለት ገና ሳምንት አልሆነንም 2.6 ሚሊዮን ብር እዚህ ቤት ከሰበሰብን። ስለዚህ አሁን ላይ አንችልም። ሌላ ቤት ሞክሩ የገንዘብ እርዳታ ከሆነ እሺ። እናመሰግናለን። የገንዘብ አይደለም፣ የገንዘብ ካልሆነ አስገቧት። ቀጥይ መቅድዬ።
እሺ። ከዛን የዛን ቀን እሱን ደብድበውት ዘበኞቹ አስወጡት። የዛን ቀን already ደብድበውት ምናምን ነገር አላቆም ስላልኩኝ አስወጡት። የእሱንም 400 ከፈልኩት ስለመረጠኝ ማለት ነው። መርጦኛል already አንዴ ስለመረጠኝ መክፈል ግዴታዬ ነው። 400 ብር ከፈልኩት። ብር ስላለኝ ምንም አይመስለኝም። በቃ ከፈልኩት 400 ብሩን። ከዛ እንደዛ እያልኩ መስራት ጀመርኩኝ። ቢያንስ እዛ ቤት ቢያንስ አንድ ሁለት ወር ሰራው። እኔ ደግሞ ከዛ በኋላ በቃ ብር ሳገኝ እወጣለሁ፣ ከስራው ለቅቄ እወጣለሁ። ጭራሹ ማለት ነው። ቤት ተከራይቻለሁ። የራሴን life ጀምሬያለሁ። ከዛ በኋላ ቤት ተከራየን ከጓደኛዬ ጋር። ቤት አልጋ ነበር ይዘን በየቀኑ እየከፈልን ቀን ቀን የምንተኛው። ከዛን ቤት ተከራየን፣ እቃም አስገባን። በቃ የተደላደለ ኑሮ ነበር የምንኖረው። እንሰራለን ማታ ማታ፣ ቀን ቀን ቤታችን ሄደን እንተኛለን። በቃ እንደዛ። ከዛን ለቤቱ ደግሞ 2000 ብር ከፍለሽ አልሰራም አንድ ቀን ቀራለሁ ካልሽ ለቤቱ 2000 ብር ትከፍያለሽ። አልሰራም ካልሽ ማለት ነው። አልሰራም እያለን እንወጣለን 2000 ብር እየከፈልን ማለት ነው። ከዛ እንደዛ እየወጣን ምናምን ረዥም ጊዜ ከሰራው በኋላ፣ አንድ ወር ከሰራው 2 ወር ከሰራው በኋላ ወጣው ከስራው። ከስራው ወጥቼ በቃ ያለኝ ብር እስኪያልቅ ማለት ነው 100,000 ብር ምናምን ሰብስቤ ነው በቃኝ ብዬ ስራው የወጣሁትኝ። አልሰራም በቃ ሌላ ነገር ሰራለሁ ብዬ ወጣው። ከዛ ልክ ብሩ ለእናቴም ልኬ ምናምን ስጠጣ ስጠጣ ክለብ ገባለሁ። ከዛ በኋላ ክለብ ነው life ኤ፣ በቃ እንዳለ ክለብ ነው። ክለብ ገባለሁ፣ አርቲስት ፈታ ላለው ምናምን ነገር በቃ የተለያዩ ክለቦች ሄዳለሁ። እንደ ሀብታም ሙሉ እንትን ነው ማወርደው በቃ life ኤ ማለት ነው። ከዛ እንደዛ ያልኩኝ ሌላ ልክ ብሬ ሲያልቅ ሙጥ ብሎ ብሬ ሲያልቅ ሌላ
ይቅርታ እንዴ ሌላ account ሽ private ነው። ሰኒ ልታስገባሽ ሞክራ account ሽ private ነው። ሌላን አስገቢያት እያላችሁ ድምፅ እየሆናችኋት ያለችዋን ልጅ ንገሯት account ቷ private እንደሆነና አስተካክላ እንድትመጣ። እንዴት እንደሚስተካከል ካላወቅሽ setting ውስጥ ሄጂ እና ከ setting ትነኪና መጀመሪያ ከዛ privacy የሚል አለ። Privacy ትነኪና ከዛ private የሚለው በርቷል ያንቺ፣ እሱን አጥፊው። እሺ፣ ቀጥይ ውዴ።
ከዛን ወጥቼ ሌላ ደግሞ የሆነ በጣም አሪፍ ቤት አለ፣ ከዛ የበለጠ የሚከፈልበት ቤት ማለት ነው። በጣም እዛው አካባቢ ሆኖ የሚከፈልበት ቤት እንደዚህ አይነት ሆኖ ከዛ የተሻለ ቤት ነበረ። እዛ ቤት ሄጄ ጠየቅኩኝ ማለት ነው። ከሄጄ ጠየቅኩኝ። እዚህ ቤት እያለን እንደዚህ ብዙ ብር እኛ ስንነጋገር ሴትዮዋ እኛ ብዙ ብር እንዲከፈለን አትፈልግም ሴትዮዋ ማለት ነው። ለዛ እዛኛው ቤት ሄጄ ሳወራ ነይ ግቢ ችግር የለውም ልጅም ስለነበርኩ ነይ ግቢ ከአንዳንድ እኔ ተቀበሉኝ። ጓደኛዬን አልተቀበሏትም። እኔን ተቀብሎ ጓደኛዬን አልተቀበሏትም። ከዛ እኔ ገባው፣ ሴት ጓደኛዬ እዛው መስራት ጀመረች። እኔ ይሄኛው በጣም ትልቅ ቤት የሚባለው ላይ ገባው። ከዛ እዛ ዩኒፎርም ነገሩኝ። ይሄ ዩኒፎርም መግዛት አለብሽ ተባልኩ። በቃ መስራት ጀመርኩ። በጣም ብዙ ብር አገኝ ነበረ። ፈረንጆች ምናምን ሌላ ሌላ ዜጋዎች ይመጣሉ ሁሉም እና ትርጉም ስለማንችል ያወሩልናል፣ ብር ሂሳብ ያወሩልናል። በጣም መስራት ጀመርኩኝ። በቀን ቢያንስ እስከ 40 ሺህ 50 ሺህ እሰራለሁ በቀን ማለት ነው። እዛም በቃ በጣም መስራት ጀመርኩኝ። ደግሞ የኔ ችግር አንድ ወር ሰራና ልክ ብር ካገኘው ስራ አቆማለሁ። ከዛን ለምኜ ገባለሁ ድጋሚ። ግን ያ ብር እጄ ላይ ያለው ብር ሲያልቅ ድጋሚ ለምኜ ገባለሁ እዛው ስራ ማለት ነው። ከዛ እንደዛ ያልኩ መስራት ጀመርኩኝ። በጣም ግን በመሀል በመሀል በጣም መጥፎ መጥፎ ነገሮች አሉ ስልሽ እንደዚህ መጥፎ ሰው እዛ ውስጥ አስገብተውሽ የሚገሉም አሉ። በጣም የሚያስፈራ እንትን ነበረ። ጓደኞቼ እዛው የሚሰሩ የተዋወኳቸው ልጆች በጠርሙስ የሚሉ አሉ። ልሰራ ነው ብሎ ገብቶ የሚማቱ ማለት ነው ወንዶች አሉ። በጣም መጥፎ መጥፎ እንትኖችም ነበሩ። ከዛ እንደዛ እያልኩ እየሰራው ቢያንስ አንድ አመት ቆየው። ግን እዛ ስራ ቦታም ይመጣል ያ እብዱ ሰውዬ ማለት ነው። ይመጣል፣ እዛም ያስቸግረኛል። በቃ መስራት አያሰራኝም ስራ ማለት ነው። እየመጣ እንትን ይላል። ከዛም በጣም በጣም ያስቸግረኝ ነበረ። እዛም እየመጣ ማለት ነው። ሚስቴ ናት አውጡልኝ፣ አግብቼሽ እኖራለሁ፣ ከኔ ጋር ትኖሪያለሽ ምናምን እና በጣም እሰራ ነበረ። ከዛን እኔ ወደ ሐዋሳም ሄጄ ሻይ ቡናም ከፍቼ ይሄን ስራ አቁሜ ምናምን፣ ወይኔ አቡ ግን ስጠፋ።
Earphone አርጋለች ውዴ መቅዲ፣ earphone አርጋ እየሰማች።
Okay። ከዛም በጣም እሰራ ነበረ። ትንሽ ደግሞ ሳድግ እያደግኩኝ መጣው። ከዛም በቃ ይህን ስራ ለማቆም ሞከርኩኝ። ሻይ ቡና ሙላ የራሴን ወጥቼ ሻይ ቡና ከፍቼ ነበረ። ግን ያን ስራ ስለለመድኩኝ ሻይ ቡናውንም መስራት አልቻልኩኝም። እንደገና ገባለሁ። 15 ብር ጠብቆ መስራት፣ በአንዴ 10,000 ብር አግኝቼ ለምጄ 15 ብር መጠበቁ በጣም ከበደኝ። ሻይ ቡና ከፍቼ የራሴን ማለት ነው። ከዛ 15 ብሩ መጠበቅ ሲከብደኝ ድጋሚ ገባለሁ። ቢያንስ ሶስቴ ገብቻለሁ። አንድ ወር ሰርቼ እወጣለሁ፣ ድጋሚ ገባለሁ። አንድ ወር ሰርቼ እወጣለሁ፣ ድጋሚ እንደዛ ነው እየተመላለስኩኝ ማለት ነው፣ እየለመንኳቸው። ልክ ትንሽ ብር አንድ 200,000 ብር ሲይዝ ስራ ለቅቅ ያለው አልልም፣ በዛው ጠፋለሁ ማለት ነው። ለቅቅ ያለው አቁሜ ያለው አልልም፣ በዛው ጠፋና ቢያንስ አንድ ወር ምናምን 2 ወር ቆይና ልክ ብሩ ሲያልቅ ተመልሼ ለምኜ እገባለሁ ስራውን ማለት ነው። ከዛ እንደዛ እያልኩ ቢያንስ አንድ 4-5 ወር በዛ ህይወት ውስጥ ቆየው። ከዛ ወጣው። ግን በዛ life ኤ ውስጥ የሆነ ሁሉም ሰው እንደ ታማኝ፣ አሁን ክለብ የምተዋወቀው ሰው ወንዶች እንደ normal የምተዋወቃቸው ሰዎች አሉ። ግን እንደ normal ያወሩኛል። ግን የኔን life ሲያውቁ ይርቁኛል ወንዶች ማለት ነው። Life ኤን ሲያውቁ ሲነግራቸው ያ እሺ በቃ normal፣ እኔ እንደ ፍቅረኛ normal ከውጭ ስራዬን ሳልነግር ደብቄ ምናምን ነው የምተዋወቃቸው። ግን ልክ አጣርተው ስራዬን ሲያውቁ ይርቁኛል ሁሉም ሰው ወንዶች ማለት ነው። ከዛን እንደዛ እየሰራው አምስት በቃ መጨረሻ ላይ ስራውን ማቆም ፈለግኩኝ ከነጭራሹ ማለት ነው። ሙሉ እቃዬን ጭኜ እናቴ ቤት ሄድኩኝ ማለት ነው። ሙሉ እቃዬን ጭኜ ወደ ሐዋሳ ሄድኩኝ። ሐዋሳ ሄጄ ለእናቴ ከዛ መሀል ለእናቴ በጣም ብዙ ብር ነው የምልክላት። እናቴ ራሱ ተደስታ ነው ብሩ የምትቀበለው። ኬት ነው የምታመጪው ትለኛለች። ግን እኔ ደግሞ በቃ አሪፍ ስራ፣ tip ያለ ስራ፣ ካፌ ሆኖ tip ያለ ስራ እንደምሰራ ምናምን ትልቅ ስራ እንደምሰራ ነው የምነግራት ማለት ነው ለእናቴ። አሪፍ ካፌ አግኝቼ ነው፣ tip ይሰጣል፣ ሀብታም ነው ያለው፣ መጠጥ ቤት አይደለም ልጄ ትለኝ። ኧረ አይደለም እኔ ካፌ ነው የምሰራው ምናምን ብዬ ግግም ብዬ ነው መዋሸት። ግን በዛ መሀል ያ ይሄ ከሐዋሳ የተዋወኩት ጓደኛዬ መጥቶ ነበር አንዴ፣ ዝም ብሎ ለምን እንደሆነ አላውቅም፣ ለስራ ይሁን መጣና ላግኝሽ አለኝ ማለት ነው። አገኘሁትና በቃ እኔ ያለሁትን life አሁን እንዲህ ብነግረው ይርቀኛል፣ ከአንዳንድ እንደሚርቀኝ ግልጽ ነው። ያለሁበትን life ብነግረው ጁስ ጋበዘኝ። ከዛን አሁንም እድል ልስጥሽ አለኝ ማለት ነው። አሁንም አንድ እድል ልስጥሽ ከዚህ ጊዜ በኋላም አሁንም ከፈለግሽ ወደ ሐዋሳ ልውሰድሽ እና ከእናትሽ ቤት በክብር በሰርግ ላግባሽ፣ የምትፈልጊ ከሆነ ላስተምርሽ፣ ትምህርትሽንም እኔ አስተምርሻለሁ፣ ነይ እንሂድ አለኝ ማለት ነው። ከዛ እንደዛ ሲለምነኝም እኔ በሰዓቱ ምንም አልታየኝም ነበረ። አላን አልሄድም፣ ሂድ ከፈለክ። ግን እኔ የዛኔ ትንሽ ይሄ life ኡም ስላስጠላኝ የሆነ እንደ ድሮ አልተመነቃቀርኩበትም እንደ ድሮ ማለት ነው። ስራው ያለውበትን life ስለማቅ የሆነ በቃ በጨዋ መልክ ነው ያወራሁትኝ። ቆይ ትንሽ ታገሰኝና እሺ አልኩት ማለት ነው። ከዛን ትቶ ሄደ። ከዛ በኋላ እንደዋወላለን። እኔ እሱ በንጹህ ልብ ስለቀረበኝ የሆነ ይሰማኛል ያለውበት life ማለት ነው። እዚህ ውስጥ እንዳልገባ ብዙ ነገር አድርጓል። እኔ እምቢ ብዬ ስለገባውበት ማለት ነው። እና አወራዋለሁ። ከዛ ወደ እናቴ ቤት ጭኜ ሄድኩ። እናቴ ቤት ስኖር ብሬን ጨረስኩ ማለት ነው። ያል እጄ ላይ 200,000 ብር ይዤ ነበር የሄድኩት። ምንም ስራ ሳልሰራ ደግሞ ከዛ የተገኘ ብር ምንም እሰራለሁ ብትይ መለወጥ አይቻልበትም ስራው ማለት ነው። በመጥፎ ነገር ስለተገኘ ይሁን አላውቅም። እና ብሬን ከአንዳንድ ከጓደኞቼ ጋር ከአብሮ አደጎቼ ጋር የጠጣው በቃ እንደ ሀብታም ሐዋሳ ላይ እየተዝናናው ምናምን ብሩ አለቀ ማለት ነው። ልክ ብሩ ሲያልቅ ወደኋላ አዲስ አበባ ተመለስኩ። በዛ መሀል ግን ፓስፖርት እያወጣው ነበረ። በዛ መሀል ማዘሬ ፓስፖርት ጀምራ ትከታተልልኛለች ሌላ ሀገር ለመሄድ ማለት ነው። ከዛን ተመልሼ ወደ አዲስ አበባ ሄድኩኝ። ከዛን ገብቼ አሁንም ሄጄ በአምስተኛ ጊዜ በቃ ትንሽ ሰርቼ ነው የምወጣው። ለምኜ ነው የምገባው። ስገባ ሰውየው ራሱ አንቺ ብር ይዘሽ በአንዴ ውጪ፣ ይሄን ልጅነትሽን ተጠቀሚበት፣ እዚህ ህይወት ውስጥ አትቆይ። እዚህ ውስጥ ያለው በቃ ሁሉ ነገር ተስፋ ቆርጦ አግብቶ ወልዶ ምናምን ያለ ሰው ነው ያለው ልጅ። በቃ እኔ ብቻ ነኝ እዛ ስራ ቦታ ያለሁት ማለት ነው። እና ተጠቀሚ፣ አትጠጪ፣ የቤቱ ባለቤት አትጠጪ፣ ሰው ሲወጣም አትውጪ፣ አትክፈይ፣ በሰላም ሰርተሽ ቢያንስ ወጥተሽ የራስሽን ስራ ጀምረሽ ሰላማዊ ኑሮ ኑሪ። አግብተሽ መውለድ አትፈልጊ ምናምን በጣም ብዙ ነገር ያወራኛል። እንደዚህ ሰው ተለማምጦ አያስገባም። እኔ ግን ለአምስተኛ ጊዜ ነው የምገባው ድጋሚ ማለት ነው።
መጥቼ እንደዚህ እንደዚህ ይቅርታ ከዚህ በኋላ አይለመደኝም ምናምን ነገር ብዬ ለምኜው ገባው ማለት ነው ለአምስተኛ ጊዜ። ከዛን አሁንም ስወጣ ነገ ትመጣለች ይላሉ ሰራተኞች ሁሉ ለምደውኝ ማለት ነው። ነገ ትመጣለች አሁን ብር ሳታጣ ብር ይዛ ነው ብር ስትይዝ ነው እንደዚህ የሚያረጋት ይሉኛል ማለት ነው። ሁሉም እንደዛ እያሉኝ ድጋሚ ገባው። ድጋሚ ገብቼ መስራት ጀመርኩኝ። በዛ ውስጥ ግን እንደዚህ እንቅልፍ እንዳያመኝ እንዳይከብደኝ ጫት ምናምን እቅማለሁ። እዛው ደንዝዤ ነው የምሰራው፣ ድንዝዝ ብዬ ነው የምሰራው። ምንም አይመስለኝም። ጫት እቅማለሁ፣ እየደበኩኝ እጠጣለሁ። እዛ መጠጣት አይቻልም፣ ያስቀጣል። ግን እየተደባበቅን እንጠጣለን ምናምን እንደዛ ነው የምንሰራው። እና እንደዛ ያልኩኝ በመጨረሻ ፓስፖርቴ መጣና እየሰራው አስፈቅጄ ወደ ሐዋሳ ሄድኩኝ ማለት ነው። ከዛም ፓስፖርቴን ይዤ መጣው። ከዛን አዲስ አበባ መጣው። ከዛም በህጋዊ ጀመርኩኝ። በህጋዊ ጀምሬ በህጋዊ የጀመርኩበት ቦታ ቆየብኝ። ቢያንስ አንድ ሁለት ሳምንት ሲቆይብኝ በቃ በህገወጥ ሞከርኩኝ ማለት ነው ወደ ዱባይ ለመምጣት። በህጋዊ የሆነ ሰው አገናኘኝና አወራው። ከዛን ስራውም ከአንዳንድ ተሳካልኝ። እንደዚህ በደላላ 100,000 ብር ስለነበረኝ እኔ ችግር የለብኝም፣ ብር በሰዓቱ ነበረኝ፣ 150,000 ምናምን ይዤ ነበረ። ከዛን ደላላው 120,000 ብር ትከፍያለሽ እና ሴትዮዋ መርጣሻለች፣ ፎቶ ላክ ያለኝ ፎቶ ላኩለት። ከዛ 120,000 ብር ትከፍያለሽ፣ ችግር የለውም እኔ ያስገባሻለሁ አለኝ። እሺ አልኩት። እዛው ቀን ተመርመሪ ያለኝ። እግዚአብሔር ሲረዳኝ በሙሉ ጤንነቴ ወጣው ከዛ ስራ ምንም ሳልሆን። ከዛን የዛኔ ተመረመርኩ። እየፈራው ነው by the way የተመረመርኩት። በቃ ከአንዳንድ የሆነ ነገር አለብሽ ይሉኛል፣ ከአንዳንድ እንደዚህ ሆኖብሻል እያሉኝ በቃ እየተንቀጠቀጥኩ ሄጄ ሙሉ ምርመራ አድርግ ያለኝ አደረግኩ። እግዚአብሔር ይመስገን ሙሉ ጤነኛ ሆኜ ወጣው፣ ምንም የለብኝም። ከዛን ወጥቼ አወራሁት። ከዛም በንጋታው እዛኔ ዛሬ እንደ ዛሬ ተመርምሬ በንጋታው ነገ ትበሪያለሽ፣ ወደዚህ ከሚመጣ ሰው ጋር አንድ ላይ ትመጫለሽ ብሎ ላከልኝ ማለት ነው። የእንትን ካርድ በዛው ሌሊት ነው የላከልኝ፣ የፒዛና ትኬት ማለት ነው ላከልኝ። ከዛን ብር ልላክልህ ስለው አይ ቆይ ቅድሚያ ከኤርፖርት ማለፍ ከቻልሽ ነው፣ visit visa ስለሆነ ማረፍ የሚጠይቁሽን ጥያቄ ካለፍሽ ትልኪልኛለሽ፣ ቆይ ትንሽ ቆይ ብሩ አለኝ። ከዛን እዛ ስገባ በቃ በፈጣጣው ስራ አለሽ? ስራ አለኝ፣ ባንክ ቤት ነው የምሰራው፣ ጽዳት ነው ተመላላሽ ነው የምሰራው ምናምን ብዬ በዛ ሪፖርት ማለት ነው በፈጣጣውን አወራኋቸው። ከዛን እግዚአብሔር እንደ እድል ሆኖ አለፍኩኝ። ከዛን ዱባይ ገባው ማለት ነው። ዱባይ ገብቼ እንደመጣሽ ስራ ትገቢያለሽ ምናምን ነገር ብሎኝ ነበረ። ስራ አልነበረ መሰለኝ። ለ15 ቀን ቆየው። ግን ለ15 ቀን ከመቆየቴ በፊት ግን እንደመጣው እዛ ውስጥ ሰራተኞች ነበሩ፣ ብዙ ሰራተኞች እዛው እሱ ቤት ያሉት ማለት ነው። ከዛን ብር ያልከፈሉ ስላሉ ስልክ ይቀማል። ብር ያልከፈሉት እንዲከፍሉት ማለት ነው። እኔ ከፍያለሁ። ያልከፈሉት እንዲከፍሉት ግን የሁላችንም ስልክ ሲወስድ ዋይፋ ሲኖራቸው ምቾት ይሰማቸውና ብሬን አይሰጡኝም ብሎ የኔን ስልክ ስጭኝ አለኝ ማለት ነው። አልሰጥም አልኩት። እኔ ደግሞ አልሰጥም ስልኬን ምናምን ነገር አልኩት። አልሰጥም ስለው አንቺ ማን ስለሆንሽ ነው ከማን አንሰሽ ነው ስልክ ማሰጭ ብሎ ድብና አድርጎ መታኝ። ቅጥቅጥ። ሰው ሀገር ነኝ፣ ምንም መጫው አልችል፣ ወዴትም መሄድ አልችል። ፓስፖርቴ እሱ ጋ ነው። እሺ ብዬ ተቀጥቅጬ እያለቀስኩ አደርኩኝ የዛን ቀን። ከዛም በሁለተኛው ቀን ተመለሰልን፣ ወሰደብኝ። የዛን ቀን መቶኝ፣ በሁለተኛ ቀን መለሰልን ስልካችንን የሁላችንንም። ከዛም በሁለተኛው ቀን መልሶልን ትገቢያለሽ ትገቢያለሽ እያለን አንድ 20 ቀን ቆየን። ከ20 ቀን በኋላ ሌላ ቢሮ ላከን ማለት ነው እኔን። ከ20 ቀን በኋላ ሌላ ቢሮ ላከኝ። ሌላ ቢሮ ከሄድኩ በኋላ ከዛ 2 ቀን የሚበላ የሚጠጣ ምንም ነገር አልነበረም። ምን አይነት ቤት እንደሆነ አላውቅም። ደላላ ቤት ነው ግን። ከዛም ከ2 ቀን በኋላ ወደ ስራ ገባሁኝ ማለት ነው። እኔ ስራ ገባሁኝ። የገባሁበት ቤት ግን ጥሩ አልነበረም። እንደዚህ ስራ ስገባ ጽዳት ብቻ ተብዬ ነው የገባሁትኝ። ጽዳት ብቻ ነው ተብዬ የገባሁትኝ። የገባሁበት ቤት ግን ታማሚ ልጅ አለች። እሷንም ጠብቃለሁ። እንግዲህ ምግብም አስለምዳኛለች። ምግብም እሰራለሁ፣ ታማሚ ልጅቷንም እጠብቃለሁ፣ ስራም እሰራለሁ እና በጣም ከበደኝና ልወጣ ነው አስወጣኝ፣ ቀይረኝ አልኩት። እኔ አምጥቼ አንዴ ስራ ማስገባት ነው ማቆም፣ ማውጣት ምናምን አላውቅም። ከዛ በኋላ የራስሽ ጉዳይ አይመለከተኝም አለኝ። ከዛ እንደዛ እየሰራው ነው። አሁን ወደ 7 ወር ሆኖኛል። እና ይሄ ነው ታሪኬ። ደግሞ እንትን እንድትልልኝ የምፈልገው ነገር፣ እንድትመክሪኝ የምፈልገው ነገር አንድ ከዚህ በኋላ አሁን እኔ ከዛ ስራ ወጥቻለሁ፣ እግዚአብሔር ይመስገን። ግን ከዚህ በኋላ እኔን ለሚቀርበኝ ወንድ እንዴት ብዬ ነው እንደዚህ አይነት life ነበረኝ ብዬ ነገር እንዴት ነው ከኔ ጋር ሊቀጥል የሚችለው? አንድ ያኔ ስታወሪ interview ላይ ምናምን ስለሰማሁሽ ነው እንደዚህ መናገር አለባችሁ ምናምን ብለሽ እና አንድ እሱን፣ ሁለት ደግሞ ዱባይ አንቺ የምታውቂው ሰው ካለ ቢያንስ ከዚህ ስራ አስወጥቶኝ ሌላ ስራ የሚያስገባኝ ሰው እንትን ካለ፣ ልጅቷ በያዘ ቢላዋም ታነሳለች፣ ታማሚ ልጅቷ ማለት ነው። ቢላዋም ታነሳለች። በቃ በስጋት ነው የምኖረው ኑሮዬ ማለት ነው አሁን። እና አሁን ስምንተኛ ወር ይዣለሁ፣ ግን አንድ ቀን በቃ እንትን ብዬ ውዬ አላውቅም። ውሎዬ ቢላዋ ታነሳለች፣ ፍሪጅ ውስጥ ትገባለች፣ ጋዝ ውስጥ ትገባለች። ሴትዮዋ ደግሞ አንድ ነገር ህፃኗ ከሆነች ትታሰሪያለሽ ትለኛለች፣ ባለቤቷ ማለት ነው። አንቺ ነሽ የምትታሰሪው፣ ለአይንሽ ጠብቂያት። አሁንም እግዚአብሔር እንደ ሰረርቶኝ ተኝታ ነው የማወራው፣ ተኝታለች እና እንደዛ ትለኛለች። እና እንደዚህም ስራም ሰውየው ደግሞ የራስሽ ጉዳይ ብሎኛል። መጨረሻ ላይ ለምኜው 2000 ብር ከፍለሽ አስጠፋሻለሁ ነው ያለኝ ያመጣኝ ሰውዬ ማለት ነው። እስከዚህ ግን አንድ ወር ቆይ፣ አንድ ወር ቆይ እያለኝ ነው እስካሁን 8 ወር ያደረሰኝ። እና ይሄንም መፍትሄ የምትሰጪኝ ነገር ካለሽ፣ ሌላ ደግሞ ለሚቀርበኝ ጓደኛስ እንዴት ነው ይሄን እንዴት ነው የምናገረው? እና ይህን ነገሮችን ብትነግሪኝ ብዬ ነው አቡዬ። ጨርሻለሁ። ስላዳመጣችሁኝ አመሰግናለሁ።
ድስቱን ላጠፋ ሄጄ ነው ወደዛ አልጫ ስለሆነ እንዳያልብኝ እስከምነግርሽ። በመጀመሪያ ደረጃ አሁን ስላለሽበት ችግር እናወራና ስለ ፍቅረኛው ይደርሳል። አሁን ያለሽበት ችግር እንዳልሽው ልጅቷ ቢላ የምታነሳብሽ ምናምን ከሆነ ለህይወትሽ ስለሚያሰጋ 884 ደውለሽ ቤት መቀየር ትችያለሽ። እሱም ቢቢል ራሱ labor office፣ አንቺ ህጋዊ ሰው ነሽ። 884 ደውለሽ ያለሁበት ቤት ቢላ ታነሳብኛለች ልጅቷ ህይወቴ አደጋ ላይ ነው ካልሽ እነሱ ራሳቸው ቤት ይቀይሩሻል። እሺ እንጂ እንዳትጠፊ እንዳትጠፊ። ደላላው አስጠፍቶ ህገወጥ ሊያደርግሽ ነው 2000 ብሩን ለራሱ ወስዶ። አንቺ በምታውቂው ሲያልሽኝ ይሄ ማስጠፋት ማለት ነው። አስጠፊኝ፣ ወንጀለኛ አድርጊኝ እያልሽኝ ነው። ይሄ ትክክል አይደለም። በትክክለኛው መንገድ 884 labor office ትደውያለሽ። ያለሁበት ስራ ህይወት አደጋ ላይ ነው፣ ልጅቷ አይምሯን ታማሚ ናት፣ ቢላ ታነሳብኛለች።